እግዚአብሔር ያክብርልኝ። ሁላችሁም ያላችሁትን ሰምቻለሁ። ውሃ የሚያነሳ ነው። ትልልቅ ነገር የሰሩ ጀነራሎቻችን አሁን እዚህ ፊት ለፊታችን አሉ። የእነሱን መጽሐፍቶች አንብቤያለሁኝ። ለወደፊቱም ትውልድ ልንጽፋቸው የሚገቡንን ምንጮች እዛ ውስጥ እናገኛለን። የጀነራል ተስፋዬ በጣም በውስጣችንን የሚነካ ነው። የዛሬ 19 ዓመት ነው ያነበብኩት። አሁን የ19 ዓመት ልጄ እዚህ 11 ወር ሆኖት አጠገቤ ተኝቶ ነው ሳነብ የነበረውና መጽሐፉን ስገልጽ ሻዕቢያም እንዳይሰማ እሱም እንዳይነቃ እያደረኩ ነበር። እና በጣም ቀልቤን ጠፍሮ የያዘኝ መጽሐፍ ነው። እነ ጀነራል ተስፋዬ ደግሞ ያንን ግዳጅ ተቀብለው እዛ ቦታ ላይ ባይውሉ ቀሪ እድሜያቸው በጣም አጭር ነበር የሚሆነው። Airborne ኑ የተጠላበት እዛ እሳት ውስጥ የሚወረወርበት ነው። ስለዚህም ስም ያለው መሞት አለብን፣ ስም ያለውን ሞት መሞት አለብን በሚል ነው በራሳቸው አነሳሽነት አሳምነው አለቆቻቸው ፈቅደው ሄደው ተወረወሩ። ተአምር ነው። እኔ ሁለት የዓለም ጦርነት ላይ አንብቤያለሁኝ። Airborne ኦች ላይ በአቅሜ የፈቀደ መጠን ለማንበብ ሞክሬያለሁኝ። በተከበበ በጠላት በተከበበ ወረዳ ውስጥ ወርዶ በህይወት የተረፈ የለም፣ አይተርፍምም። እንደውም አየር ላይ ያለ ነው የሚያስቀሩት። የሚገርመው አጋጣሚ ወርደው የሚገባቸውን ግዳጅ ፈጽመው ሰብረው ወጡ። አሁን በቅርብ አንድ ልጅ ቀይ ባህር ላይ አብረን ነበር። እኔ ምጽዋ ላይ ተዋግቻለሁኝ፣ የባህር ኃይል አባል ስለነበርኩኝ ከጓደኛዬ ጋር ለመጨረሻ ጊዜ የተሰነባበት ነው። እኔ ዋና ልጀምር ነው አሁን ጨዋታው አልቋል። ስለዚህም ዋና እሸቱ ትችላለህ እንግባ ስለው አንድ እግሬን ተመትቻለሁ አለ። እግሩን ተመቷል፣ ደም ይፈሰኛል። ሁለት እጅግም አይደለሁም ዋና ሲለኝ ተሰናበትኩት። እሸቱን ተሰናብቼ እኔ ዋና ገባሁ፣ አቆራርጬ ወጣሁኝ። ምክንያቱም ልክ ባህር ኃይል ከገባሁበት ሰዓት ጀምሮ አንድም ቀን ሳልዋኝ የዋልኩበት ጊዜ የለም። ወጣሁኝ እና ወገን ጦር ጋር ደረስኩ። አሁን እዚህ ጋር አለሁበት ጋር ለመምጣት እንትን አደረኩኝ እና ከባድ ነው፣ አይድረስ ነው። እና እሸቱ ተማርኮ 2 ዓመት ከምናምን ሳህል ቆይቶ ከ34 ዓመት በኋላ በቀደም ድሬዳዋ ሄጄ አገኘሁት። ከ34 ዓመት በኋላ እሸቱን አገኘሁት። Interview ሳረገው በተስፋዬ በር በኩል አድርገን ይለኛል። አሁን ጀነራል ተስፋዬ በዛ በኩል አልፈው ያለፉበት በር ወታደሮቹ በጠቅላላ ያውቁታል፣ የኛም ወታደሮች ያውቁታል፣ እነሱም ያውቁታል። እና ሌላው የጀነራል ተስፋዬ ትልቅ ብቃት ወታደራዊ ዲሲፕሊን አክብሮ መሄድ ነው። ነፃ ያወጡበት አካባቢ ላይ ህፃናት ኳስ እንዲያገኙ፣ ትምህርት ቤት እንዲከፈትላቸው፣ ህብረተሰቡ ባንክ እንዲያገኝ፣ ሌሎች ይሄ professional ወታደር የሚያደርገው ነው። ምክንያቱም አይታችሁ እንደሆን በ1983 ዓመተ ምህረት ጀነራሎቻችን በሙሉ በጠላት እጅ ላይ ወድቀው ነበረ። ጠላት አክብሮ ዝም ያላቸው ወታደራዊ ዲሲፕሊን እና ሳይንሱ የሚፈቅደውን ስላረጉ ነው እንጂ ሌሎቹ ላይ የጨከነውን ጭካኔ ይጨክንባቸው ነበርና ይሄን ብቃት በደንብ እንዲመረምሩት፣ እንዲጽፉት፣ የአዲሱ ትውልድ አባል አንብቦ ከዛ እንዲማር ያስፈልጋል። የሰማነውን በልቦናችን ያሳድረው።